ሰላም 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 ለእናንተ ይሁን። ሰላማችሁ ብዝት ይበልልኝ። በዓለም ዳርቻ ያላችሁ የዚህ ቻናል ተከታታዮቼ፣ ለዚህ ቻናል አዲስ ከሆናችሁ like፣ subscribe ማድረጋችሁን አትርሱ። ስለምታበረታቱኝ ሁሉ፣ comment ለምትጽፉልኝ፣ like ለምታግዙኝ ሁሉ ከልብ አመሰግናለሁ። ዛሬ እንግዲህ በጀሚል ጉዳይ ነው የመጣሁት ማለት ነው። ጀሚል ዛሬም እንግዲህ ዛሬ አልቅሷል። በጣም ልብ በሚነካ ቪዲዮ ነው የመጣውና በጣም ነው ያሳዘነኝ። የሰው ልጅ ሕይወት እንግዲህ አያችሁ እዚህ ላይ ሰው ስንባል እንግዲህ በጣም ብዙ ውጣ ውረድ አለብን እና የጀሚል ሕይወት ያው የብዙ ኢትዮጵያውያን ተመሳሳይ ሕይወት ነው እና ጀሚል ያው በእናቱ በጣም እያለቀሰ ነው ቪዲዮ የሰራውና ምን ተሰማኝ መሰላችሁ? እዚህ ዓለም ላይ ስንኖር ብዙ ጊዜ ማለት ነው ሙሉ ነገር የለምና ጀሚል በእርግጥ ሕፃን ልጅ ነው። እንግዲህ ከጀሚል ደግሞ የባሰ ደግሞ በጣም ብዙ ሰው አለ ብዬ ነው የማስበው። በጣም ብዙ challenge፣ ብዙ ውጣ ውረድ አልፎ ደግሞ እዚህ የደረሰ ብዙ ልጆች አለን። ካለ ወላጅ ያደግን፣ አባት እናት የሌለን፣ የትም ያደግን ማለት ነው። የትም ያደግን ማለት ካለ አባት ካለ እናት ማደግ ማለት ነው እና አሁን ጀሚል ግን የሚያሳዝነው እናቱ ጤነኛ እንደነበረች ከጊዜ በኋላ ደግሞ የእናቱ በሽታ ከጊዜ በኋላ እንደሆነ፣ የእህቱ በሽታ ከጊዜ በኋላ እንደሆነ፣ እሱን ስታሳድግ እናቱ በጣም ጤነኛ እንደነበረች ከጊዜ በኋላ እንደታመመች ነው እያወራ ያለው እና በጣም ልብ ይነካል። እና አንዳንዴ በህይወታችን ላይ የሚመጣ ነገር እግዚአብሔር አንድም ለመልካም ነገር አንድም ደግሞ ሊያስተምረን ነው እና የሚያመጣው ሁሉንም ነገር በጸጋ መቀበል ጥሩ ነው። ምክንያቱም አንድ ጊዜ ፈተና ሲመጣ ወደ ህይወታችን ይዞልን የሚመጣ የሆነ በረከት አለ ማለት ነው እና መንገድ ከፍቶ ችግራችን በጣም ተስፋ እስከምንቆርጥ ድረስ፣ ጀሚል እንግዲህ ራሱን እስከ ማጥፋት ድረስ ከቤት ወጥቶ ብዙ ነገር ወደ ጫካ ሄዶ ራሱን ለማጥፋት በጣም ብዙ ጥረት አድርጓል እና ህይወት አንዳንዴ እንደዚህ ናት ይኸውላችሁ በእውነቱ። እና ከጀሚል እንደዚህ አይነት ህፃን ነው እንግዲህ እኔ ሳየው ልጅ ነው የሚመስለው። በእርግጥ ወጣት ነው ቢሆንም ግን ይሄ ሁሉ ፈተና ለበጎ ነው። እና አንዳንዴ በህይወታችን ምንም አይነት ነገር ላይ ሲያጋጥመን የህይወት ፈተና፣ የህይወት ውጣ ውረድ፣ የህይወት ወደ ላይ ወደ ታች የምንልበት፣ የምንንገላታበት፣ ሰው ፊት የሚነሳን፣ የምንቸገርበት፣ የሚርበን፣ የሚጠማን ቀን ያልፋል እና ያ ሁሉ አልፎ ደግሞ አንድ ቀን የብርሃን ቀን የምንደርስበት ቀን አለና ያን ሁሉ የክፉ ቀናችንን ግን የማይረሳ ጠባሳ ጥሎብን ነው የሚያልፈው። የብዙዎቻችን ህይወት ነው ይሄ ህይወት። ይሄ ጀሚልም እንግዲህ እንደዛ ነው። እናቱ መከራዋን አይታ ይሄ ኮባ እንትን ብላ ይሄ ቆጮ የሚሰራው እሱን ሰርታ እንዳሳደገችው ብዙ ነገር እንዳሳለፉ ነው የሚያወራው። እና ያው ችግር አንዳንዴ በጣም ገርፎ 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 እስከሚበቃ ገርፎ ማለት ነው። በስከ መጨረሻ ግን የማያባራ እንጀራ ነው የሚሰጠን። እና ጀሚል እንግዲህ እግዚአብሔር አምላክ መንገዱን ከፍቶልሃል። የበለጠ ደግሞ የተሻለ ህይወት እናትህን ማሳክመህ እናትህም ተሽሏት እህትህም ተሽሏት እግዚአብሔር አምላክ በቤታችሁ ምሕረት ገብቶ የምናይበት ቀን ያምጣው ብዬ ነው የምለው። እና አይዞ አታልቅስ፣ አታልቅስ፣ ማልቀስ የለብህም። ምክንያቱም የሰው ልጅ የማይፈተን ሰው የለም። ሁሉም ሰው በየቤቱ የተለያየ የህይወት ገጠመኝ የህይወት ፈተና አለው እና ሁሉንም ነገር እግዚአብሔር ደግሞ በምክንያት ነው የሚያመጣው። ቅድም እንዳልኩኝ የሆነ ነገር ሲመጣ ወደ ህይወታችን ምክንያት ይዞ ነው የሚመጣው። ወዳጅ ጠላታችን ማን እንደሆነ፣ እህት ወንድማችን፣ አባታችን፣ እናታችን፣ ለእኛ የሚያዝንልን የሚራራልን ከአባት ከእናታችን ውጪ ማለት ነው። አባትና እናት አንተም አባትህን አጥተህ ነው። አባትም ኖሮ ደግሞ አባት ቁም ነገር የማያደርግ ደግሞ ሞልቷል ማለት ነው እና ህይወት ሁልጊዜ እንደዛ ናትና እኔ ለራሴ በጣም የሆነ ነገር ተሰማኝና በጣም እንባዬን ሁሉ መቆጣጠር አቃተኝ። በጣም ነው የተሰማኝ እንደ ሰውኛ ማለት ነው። ምክንያቱም ሰዎች ያው ልብስ ሸፍኖን ስለምንሄድ ነው እንጂ ሁላችን ቢገለጥ ውስጣችን የህይወት ታሪካችን በጣም ብዙ ነገር አለና እኔ በጣም ለራሴ የሆነ ስሜታዊ ሆንኩኝ ልጅየውን እንደዛ ሳይ። እና ሁልጊዜ በፈተና መጠንከር፣ መታገስ፣ እግዚአብሔር ሌላ ቀን ደግሞ ያዘጋጀልህ ላንተ የተዘጋጀልህ ነገር አለ እና ሁሉም ነገር ያልፋል። እና ልላችሁ የምፈልገው ምንጊዜም ሲከፋን ፈጣሪያችን ጋር መጠጋት፣ ለፈጣሪያችንን ሀሳባችንን ችግራችንን ከፈጣሪ እና ፈጣሪ ብቻ ነው መፍትሄ የምናገኘውና ሁልጊዜ ፈጣሪያችንን እንለምን ነው የምለው። ምክንያቱም ያልፋል። የማያልፍ ቀን ምንም ነገር ብንሰራ፣ ምንም ነገር ብናጠፋ፣ ምንም ነገር ብንበድል ፈጣሪ ጥሎ አይጥለንም። በመከራ በችግር ብናልፍም እግዚአብሔር አምላክ ነግቶ የሚያሳየን ቀን ያው ሩቅ አይሆንም ማለት ነው። በችግር ለሚሰቃይ፣ በችግር ላለፈ ሰው፣ በመከራ ያለፈ ሰው ደግሞ የበለጠ ጠንካራና ለሰው አዛኝ፣ ለሰዎች መልካም ነገር የሚመኝ፣ ችግርን እንዴት እንደሆነ፣ መከራን እንዴት እንደሆነ፣ መጋፈጥን እንዴት እንደሆነ ሁሉን ነገር ስለሚያልፍ ከብረት የጠነከረ ነው የሚሆነው ያ ሰው። እና ጀሚልም አሁን ያው በዚህ እድሜው ብዙ ነገር እንዳሳለፈ ነው ያወራንና ሁላችን ከጀሚል ህይወት ያው ተመሳሳይ የጀሚል ህይወት በእኛ በብዙዎቻችን ህይወት ይኖራል ብዬ ነው ማስበው። ያው ቤትና ልብስ ስለደበቀው ነው እንጂ በጣም በጣም ብዙ አለ። እኔም ለራሴ በጣም ነው የተሰማኝ። ምክንያቱም የብዙዎቻችን ታሪክ እንደዛ ነው እና እኔ ለራሴ እምባዬን መቆጣጠር ነው ያቃተኝ። ምክንያቱም የሁላችን አስተዳደግ አንዳንዴ እግዚአብሔር ያው ጥሎ ስለማይጥል ነው እንጂ ከአስተዳደጋችን ሁላችንም ብዙ ማለት ነው እግዚአብሔር የባረከው እግዚአብሔር ያደለው ነው። አባትና እናቱ ጋር አድጎ ትምህርቱን ተምሮ ጥሩ ደረጃ ደርሶ የሚኖር ያው እግዚአብሔር የባረከው እግዚአብሔር ያደለው ነው። መከራ የደረሰበት ችግር ያደረሰበት ደግሞ እግዚአብሔር ያላደለው ማለት አይደለም። ምክንያቱም ያ ፈተና የሆነ የኋላ ታሪክ፣ ያማረ ህይወት፣ በጎ እንጀራ፣ የማታ እንጀራ፣ በጣም ጥሩ የሆነ ጠንካራ የሆነ ልጅ ነው የሚሆነው አሁን ጀሚል ማለት ነው። እና ብዙ ጊዜ ችግርና መከራ ሲደርስብን ያው አሁን ጀሚል እያስታወሰ መቆጣጠር አቅቶታል እንባውን ማለት ነው። እንግዲህ ጀሚል የእናቱ መታመም ነው ትንሽ የሚረበሸው እንጂ ማጣት ማግኘት ያው እንዳለው ነው። እንግዲህ ጦሮሾ ጋግረን ያንን ጦሮሾ እንዳያልቅብን ራሱ እቆጥባለሁ ለእነሱ እንዳያልቅባቸው እናቴና እህቴ እንዲበሉ እኔ ጾሜን የምውልበት ቀን ነበረኝ አለ። እንግዲህ የዚህን ያህል ነውና ሁላችንም ያው የተዳፈነ እሳት አለን እና እኔ በጀሚል ጉዳይ ግን በጣም የሆነ በቃ ስሜታዊ ነው የሆንኩት። በጣም ነው ያሳዘነኝ። እና ሁላችንም እንግዲህ የተሻለ እግዚአብሔር አምላክ ለፈተና ከፈተና አልፈን ጥሩ ደረጃ ጥሩ ህይወት ላይ ጥሩ በጎ ነገር የምናገኝበት አምላክ እግዚአብሔር ለሁላችንም ይርዳን። አሁን እኛ በሰው ሀገር ያለን የመዳም ቅመሞች በጣም ብዙ ታሪክ የተሸከምነን በተመሳሳይ ህይወት ያለፍንነን ሁላችንም ባይሆንም በብዛት ግን ያው የችግርንና የመከራን ጽዋ የቀመስንነን ማለት ነው። እና ጀሚልም እንግዲህ እግዚአብሔር አምላክ ሁሉም ነገር ተስተካክሎለት እናቱም ድናለት እህቱም ድናለት የማየት ጉጉቴ ነው። እኔ ሰው እንዲከፋ፣ ሰው ሲያዝን፣ ሰው እንደዚህ ወንድ ልጅ እንደዚህ ተጨብጦ ሲያለቅስ ስለ እናቱ ጉዳይ የእውነት በጣም ነው የሚያሳዝነው። እና ንጹሕ ታማኝ የሆነ ልጅ በቃ የተባረከ ልጅ ነው ይሄ ልጅ። ይሄ እግዚአብሔር አምላክ እንግዲህ ቀሪ ዘመኑን ይባርክለት።
የተባረከ እንጀራ፣ ያማረ ህይወት፣ የደስታ ህይወት፣ በቤቱ ሰላም ገብቶ እናቱ ተሽሏት እሱ እህቱ ሁሉም ነገር አልፎ ታሪክ ድራማ ሆኖ የሚያዩበት ቀን ቅርብ ያርግላቸው ነው ብዬ የሚለው። እና እንግዲህ ሁላችንም ያው እንግዲህ በተመሳሳይ ህይወት በዚህ ያላለፈ ህይወት፣ በችግር ያላለፈ፣ በመከራ ያለፈ የለም ብዬ ነው የማስበው። ከተወሰነ ሰው ነው በጤነኛ ህይወት ቢኖርም እና በጣም ነው የሚያሳዝነው። እና ሁላችሁም እንግዲህ ሰላም ብያለሁኝ፣ ይበቃኛል። ይሄን ካልኩኝ እኔ ራሱ በጣም ስሜታዊ የሆንኩ ነው። ይሄን record ሳደርግ በጣም የሆነ የእሱን ቪዲዮ ሳይ ራሱ በጣም እያለቀስኩ ነው ያየሁት እና በጣም ነው ያሳዘነኝ። እንግዲህ ሁላችሁንም በያላችሁበት ሰላም ብያለሁ። ለዚህ ቻናሌ እንግዲህ አዲስ የሆናችሁ like፣ subscribe ማድረግ አትርሱ። ቤተሰብ ሁኑ። ሁላችሁንም ወዳችኋለሁ ቤተሰቦቼ፣ ብታበረታቱኝ፣ ብታግዙ፣ like፣ share፣ comment የምታደርጉልኝ ሁላችሁም እግዚአብሔር ያክብርልኝ። አመሰግናለሁ። እንግዲህ እኔም አንድ ቀን የኔን ህይወት ታሪክ እግዚአብሔር ካለ አንድ ቀን አጫውታችሁ ይሆናል፣ እግዚአብሔር ከፈቀደ ማለት ነው። እና ሰላም ሁኑልኝ። ሰላማችሁ ብዝዝት ይበልልኝ እና አመሰግናለሁ። ክበሩልኝ።